ሰዎች እድሜያቸው ከገፋ በኋላ ሰውነታቸው በደንብ አይታዘዝም አይደል? ይሄ እንደ ድሮ አይሆንም፣ አቅም አይኖራቸውም።
እንደ ድሮ አይሆንም።
እና በሱ ላይ የሚስቁ ሰዎች እና ማይስቁ ሰዎች ምን አይነት ተጽዕኖ አለው እንቅስቃሴያቸው ላይ ብለው ነው ጥናት ያደረጉባቸው። እና እንግዲህ በጣም የሚስቁት በተለይ ደግሞ ሲሳቅም ለምሳሌ ለብቻችን የምንስቀው አሳሳቅ አለ። አሳሳቅ ማለት ቲቪ እያየን ሊሆን ይችላል ወይም የሚያስቅ ነገር እያየን ሊሆን ይችላል። ግን ደግሞ ከጓደኞቻችን ጋር ደግሞ የምንስቀው ነገር አለ ወይ ከቤተሰቦች ከሰዎች ጋር የምንስቀውና እሱ በበለጠ እውነተኛ የሆነ ሳቅ የመፍጠር አቅም አለው ይላሉ። ከዛኛው ብቻችንን ሆነን ቲቪ እያየን ወይ በሆኑ ነገሮች የምንስቅበት ይልቅ ከሰዎች ጋር ሲሆን በደንብ የመሳቅ ነገራችን ይጨምራል። ከሁሉም ዘርፍ ደግሞ የስራ ቦታ ላይ ከፍቅረኛ፣ ከጓደኛ፣ ከቤተሰብ ጋር ከምንስቃቸው ከምንጋራቸው ጨዋታዎች ውስጥ የትኛው ነው በጣም ተጽዕኖ ፈጥሮበት የታየ የተባለው ከጓደኞቻችን ጋር የምንስቀው ሳቆች ናቸው። እነሱ ጋር የምናወራው የምንጫወታቸው ጨዋታዎች በጣም ትልቅ ተጽዕኖ አላቸው ብለዋል። ቅድም ያነሳሁት ይሄ የሰውነት መታዘዝ በተለይ ከ65 ዓመት በኋላ የታየባቸው ሰዎች ላይ ነው ጥናት ያደረጉትና እንደዚህ ከሰዎች ጋር ያላቸው ግንኙነት ጥሩ ሆኖ የሚስቁ የነበሩት ሰዎች 30% የበለጠ ሰውነታቸው ታዞላቸዋል ወይም በዛ እድሜያቸው ላይ መንቀሳቀስ አልከበዳቸውም ከሌሎቹ አንጻር ሲነጻጸር ማለት ነው።
ብዙ አልከበዳቸውም
ስለዚህ ከአካል መነቃቃትም ጋር የተገናኘም ነገር ሊኖረው ይችላል ማለት ነው።
Ethiopic.